የንግዱ ማህበረሰብ በሉ፣ የፖለቲካው ማህበረሰብ፣ የሳይንሱ ማህበረሰብ በሉ፣ የሕክምናው፣ መንፈሳዊ ማህበረሰብ በሉ፣ የትኛውም ማህበረሰብ ለእውነት ቢኖር ምን አይነት ማህበረሰብ፣ ምን አይነት ሰላም፣ ምን አይነት ጤና፣ ምን አይነት ብልጽግና ውስጥ እንደምንገባ አስቡ። ምንድነው እውነት? እውነትን የማይሸቃቅጥ፣ እውነትን ወደ ጎን የማያደርግ፣ የማያሸረግድ የጋዮስ ታማኝነት ለእውነት ነው። አልዋሽም። Challenge አለኝ፣ ጥያቄ አለኝ። በሌለንበት የእኛ ስም ሲነሳ ስለኛ ምንድን ነው የሚመሰከረው? ሶስተኛ የዮሐንስ መልእክት የተጻፈበት ዓላማ ምንድን ነው? ለምን እኛም የሰዎችን ቤት እየገባን እያረፍን እየበላን እየጠጣን ገንዘባቸውም እንዳይበዘበዝ እንደገናም ደግሞ ለሐሰት ትምህርትና ለሐሰት ትንቢት እንዳይጋለጡ። ዲዮጥራጢስ ባርኮት ነው፣ ይሳካል። ስማቸውንም እየጠራ የሚጠቅሳቸው ሶስት ሰዎችን እናገኛለን። ይህንን ሰው ተወዳጅ ያደረገው ከዚህ ሰው ሕይወት የምንማረው ነገር ምንድን ነው? እና ልጆቼ በእውነት የሚመላለሱ መሆናቸውን ከመስማት ይልቅ የሚበልጥ ደስታ የለኝም ይላል ሐዋርያው ዮሐንስ። ሰላም ቅዱሳን፣ በመላው ዓለም የምትገኙ የክርስቶስ ቤተሰቦች፣ እኔ ፓስተር ባይሉ እባላለሁ። የሐዋሳ ካቦድ አማኑኤል ህብረት ቤተክርስቲያን መጋቢ ነኝ። ዛሬ ወደ እናንተ የቀረብኩት አንድ የመጽሐፍ ቅዱስ ክፍል በተከታታይ ለአራት ሳምንታት ለማካፈል እግዚአብሔር መንፈስ ቅዱስ በውስጤ ሞልቷል። እሱን ይዤላችሁ መጥቻለሁ። በጣም እንደምትጠቀሙ ተስፋ አደርጋለሁ። እግዚአብሔር በዚህ ቃል ሕይወታችሁን እንደሚሰራ፣ challenge እንደሚያደርጋችሁ ተስፋ አደርጋለሁ። የሶስተኛው የሐዋርያው ዮሐንስ መልእክት አንድ ገጽ ያለው አንድ ምዕራፍ ያለው መጽሐፍ ነው። ሽማግሌው በእውነት እኔ ለምወደው ለተወደደው ለጋዮስ፣ ወዳጅ ሆይ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ። ወንድሞች መጥተው አንተ በእውነት እንደምትሄድ ስለ እውነትህ ሲመሰክሩ እጅግ ደስ ብሎኛል። ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝምና። ወዳጅ ሆይ ምንም እንግዶች ቢሆኑ ለወንድሞች በምታደርገው ሁሉ የታመነ ሥራ ትሰራለህ። እነርሱም በማኅበር ፊት ስለ ፍቅርህ መስክረዋል። ለእግዚአብሔር እንደሚገባ አድርገህ በጉዟቸው ብትረዳ መልካም ታደርጋለህ። ከአሕዛብ አንዳች ሳይቀበሉ ስለ ስሙ ወጥተዋልና። እንግዲህ ከእውነት ጋር አብረን እንድንሰራ እኛ እንዲህ ያሉትን በእንግድነት ልንቀበል ይገባናልና። ወደ ቤተ ክርስቲያን ጻፍ። ዳሩ ግን ዋናቸው ሊሆን የሚወድ ዲዮጥራጢስ አይቀበለንም። ስለዚህ እኔ ብመጣ በእኛ ላይ በክፉ ቃል እየለፈለፈ የሚያደርገውን ስራውን አሳስባለሁ። ይህም ሳይበቃው እርሱ ራሱ ወንድሞችን አይቀበልም፣ ሊቀበሏቸውም የሚወዱትን ከልክሎ ከቤተ ክርስቲያን ያወጣቸዋል። ወዳጅ ሆይ በጎ የሆነውን እንጂ ክፉን አትምሰል። በጎ የሚያደርግ ከእግዚአብሔር ነው፣ ክፉን የሚያደርግ ግን እግዚአብሔርን አላየውም። ለዲሜጥሮስ ሁሉ ይመሰክሩለታል፣ እውነት ራሷም ትመሰክርለታለች። እኛም ደግሞ እንመሰክርለታለን፣ ምስክርነታችንም እውነት እንደሆነ ታውቃላችሁ። ልጽፍልህ የምፈልገው ብዙ ነገር ነበረኝ፣ ዳሩ ግን በቀለምና በብዕር ልጽፍልህ አልወድም። ነገር ግን ወዲያው ላይ ተስፋ አደርጋለሁ፣ አፍ ለአፍ እንነጋገራለን። ሰላም ላንተ ይሁን። ወዳጆችን ሰላምታ ያቀርቡልሃል። ወዳጆችን በየስማቸው እየጠራ ሰላምታ አቅርብልኝ ይላል። እንግዲህ እንደምታውቁት ሶስተኛ የዮሐንስ መልእክት በመጽሐፍ ቅዱስ ውስጥ በአጭርነቱ የሚታወቅ አንድ ምዕራፍ ብቻ ያለው 15 ቁጥሮች የያዘ ደብዳቤ ነው። ሐዋርያው ዮሐንስ ጋዮስ የሚባል በኤፌሶን ለሚያገለግል ሰው የጻፈው ደብዳቤ ነው። እንደምታውቁት ሐዋርያው ዮሐንስ አራት መጽሐፎችን አበርክቶልን አልፏል። የዮሐንስ መልእክት አንዱ ነው። ሶስት መልእክታትን ደግሞ አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ እና እንደገናም ደግሞ የዮሐንስ ራእይን መጽሐፍ አበርክቶልን ያለፈ ትልቅ ሐዋርያ ነው። የዘብዴዎስ ልጅ ነው። ሐዋርያ ዮሐንስ እንደምታውቁት አሳ አጥማጅ ነበረ። ከያዕቆብና ከጴጥሮስ ጋር በጣም ለጌታ ቅርብ ከሚባሉ ሐዋርያት መካከል አንዱ ነው። ስለዚህ እሱ የጻፈውን ጋዮስ ለሚባል የቤተ ክርስቲያን አገልጋይ የጻፈውን ይህንን መጽሐፍ ዘርዘር ባለ ሁኔታ በአራት ምዕራፎች ለማቅረብ እሞክራለሁ። እንግዲህ ይሄ ሶስተኛ የዮሐንስ መልእክት የተጻፈበት ዓላማ ምንድን ነው? አንድ ሶስት አራት የሚያክሉ የተጻፈበት ዓላማዎች አሉ። እሱን መናገር እፈልጋለሁ። አንዱና የመጀመሪያው ለዚህ ለወንጌል አገልግሎት ከቦታ ወደ ቦታ የሚዘዋወሩ ወንጌላውያን አሉ። እነዛ ወንጌላውያን አማኞች በየቤታቸው እየተቀበሉ ያስተናግዷቸዋል፣ ያሳርፏቸዋል፣ ያበሏቸዋል፣ ያጠጧቸዋል።
እንደገናም ደግሞ ስንቅ እጃቸው ላይ አድርገው እንዲጓዙ ይረዳቸዋል እና ይሸኟቸዋል። እንደዛ አድርገው ይሸኟቸው ስለነበረ የእነሱን እግር ተከትለው ሌሎች የስህተት አስተማሪዎችና የስህተት ነቢያቶች የእነሱን እግር ተከትለው ለምን እኛም የሰዎችን ቤት እየገባን እያረፍን እየበላን እየጠጣን ይህንን ዘዴ ለምን አንጠቀምም ብለው እግራቸውን እየተከተሉ እየገቡ የሚበሉ የሚጠጡ የሐሰት አስተማሪዎችና የሐሰት ነቢያቶች ነበሩ፣ ህዝቡን የሚበዘብዙ ማለት ነው። እነሱን ለመከላከል ሆን ብሎ ሐዋርያው ዮሐንስ የጻፈው ደብዳቤ ነው። በቤታቸው የሚገቡትን ሰዎች ምዕመናን ለይተው እንዲያውቋቸው፣ እነማን ናቸው የሚገቡት፣ እውነተኞች ናቸው፣ ሐሰተኞች ናቸው የሚለውን ነገር ለይተው እንዲያውቁ ለማሳሰብ ሐዋርያው ጳውሎስ የጻፈው ደብዳቤ ነው። ገንዘባቸውም እንዳይበዘበዝ እንደገናም ደግሞ ለሐሰት ትምህርትና ለሐሰት ትንቢት እንዳይጋለጡ አስቦ ለማሳሰብ የጻፈው ደብዳቤ ነው። ሌላ ሁለተኛው ዓላማ እዛ ቤተክርስቲያን ውስጥ አገልጋይ የሆኖ ያለው ቸርቿን ይመራ የነበረው ዲዮጥራጢስ የሚባለው ሰው አምባገነንነት፣ ክፉ አካሄዶችን ሐዋርያው ዮሐንስ ለማስጠንቀቅ ለማሳሰብ ሆን ብሎ የጻፈው ደብዳቤ ነው። ሶስተኛው ዓላማ ለወንጌል መልእክተኛ ድጋፍ የሚያደርገው ጋዮስ የሚባለው ሰው በቤቱ እየተቀበለ ወንጌላውያንን የሚያስተናግደው ጋዮስ የተባለውን ሰው እሱን መልካምነቱን አውቆ ለማመስገን ለማበረታታት ሆን ብሎ appreciate ለማድረግ የጻፈው ደብዳቤ ነው ማለት ነው። ስለዚህ ይህንን ስለ መጽሐፉ አጠቃላይ ነገር ማለት ከቻልኩኝ ቀጥታ ሰዓቴን ለመቆጠብ ወደ መጽሐፉ ወደ ዋነኛ ሐሳብ ውስጥ እገባለሁ ማለት ነው። እንደምታውቁት ቅድም ሳነብ እንደሰማችሁት ሐዋርያው ዮሐንስ ራሱን በማስተዋወቅ ይጀምራል። እኔ ሽማግሌው በእውነት ለምወደው ለጋዮስ ብሎ ነው የሚጀምረው። ከዛም በኋላ ይጸልይለታል፣ ለጋዮስ ይጸልይለታል፣ መልካም ምኞት ይመኝለታል፣ ይባርከዋል፣ ጋዮስን ይባርከዋል እና ነፍስ በመልካም ሁኔታ እንዳለች ሁሉ ይለዋል። እንግዲህ የጋዮስ ነፍስ በመልካም ሁኔታ ነው ያለችው። ዋናው እንግዲህ ነፍስ በመልካም ሁኔታ መሆኗ ነው። ነፍስ በመልካም ሁኔታ እንዳለች ሁሉ ይለዋል። መልካም ጤንነት ደግሞ እንዲኖር እፈልጋለሁ። ሁለቱ የተሟላ እንዲሆን የነፍስ መልካምነት እንደገናም ደግሞ የስጋ ጤንነትም የተሟላ እንዲሆን ይመኝለታል። እና ጤና እንዲኖርህ ይላል። ጤና እንዲኖርህ እጸልይልሃለሁ ይላል። በነገር ሁሉ እንዲከናወንልህም ይለዋል። በነገር ሁሉ እንዲሳካልህ፣ ይሄ ባርኮት ነው። ይሳካልህ፣ በነገር ሁሉ ይከናወንልህ ይላል። እኔም በዚህ አጋጣሚ በዮሐንስ መንፈስ ብባርካችሁ ደስ ይለኛል። ጋዮስን በመልካም ሁኔታ እንዳለ፣ ነፍሱ በመልካም ሁኔታ እንዳለች፣ በጤና እንዲባረክ፣ ጤና እንዲኖረው ከተመኘለት ከጸለየለት በኋላ በነገር ሁሉ ይከናወንልህ ብሎ ይባርከዋል። እና እኔም ልባርካችሁ፣ በነገር ሁሉ ይከናወንላችሁ፣ በነገር ሁሉ ይሳካላችሁ። አልሳካ ያሉ ነገሮቻችሁ በኢየሱስ ስም ወደ መሳካት ይቀየሩ። አልከናወን ያሉ ነገሮቻችሁ በኢየሱስ ስም ወደ መከናወን ይቀየር። ሳትታገሉ፣ ጉልበት ሳትጨርሱ፣ አቅማችሁ ሳያልቅ፣ ጉልበታችሁ ሳያልቅ እግዚአብሔር አምላክ መሳካትን መከናወንን በኢየሱስ ክርስቶስ ስም ያደርግላችሁ። እንደገናም ደግሞ አልፌ ጸልይላችኋለሁ፣ ባርካችኋለሁ። ጤና እንዲኖርህ ብሎ ለጋዮስ እንደጸለየለት እኔም ጤና እንዲኖራችሁ እግዚአብሔር ጤና እንዲሰጣችሁ፣ የታመመ ነገራችሁ እንዲፈወስ፣ የታመመ አካል ቢሆን፣ የታመመ ቢዝነስ ቢሆን፣ የታመመ መንፈሳዊ ነገር ቢሆን፣ የታመመ ኑሯችሁ ቢሆን፣ የታመመ ትዳራችሁ ቢሆን፣ የታመመ ማንኛውም ነገራችሁ ቢሆን በጌታ በኢየሱስ ስም የተፈወሰ እንዲሆን፣ ጤና እንዲኖራችሁ፣ ጤና እንዲሰጣችሁ፣ ጤና ባጣችሁበት ጉዳይ ላይ አምላኬ እግዚአብሔር ጤና እንዲሰጣችሁ በጌታ በኢየሱስ ስም ጸልያለሁ። አሜን። ጥሩ። ከባርኮት በኋላ እንግዲህ በዚህ መጽሐፍ ሐዋርያው ዮሐንስ ትኩረት ያደረጋቸው በጣም ትኩረት አድርጎ ስማቸውንም እየጠራ የሚጠቅሳቸው ሶስት ሰዎችን እናገኛለን። እነሱን ሰዎች ላይ ትኩረት አድርጌ ለመናገር እሞክራለሁ ማለት ነው። እንግዲህ እንዳልኳችሁ በዚህ መጽሐፍ ውስጥ ሶስት ሰዎች ሕይወት ስንመለከት እኛ ከነዚህ ሰዎች ሕይወት ምን እንማራለን? የኛ ሕይወት ምን ይመስላል? ምንድን ነው ማስተካከል ያለብን? እነዚህን ሶስት ሰዎች ስናይ ከነሱ ሕይወት ተሞክሮ ተነስተን ምንድን ነው የምንማረው?
ምንድነው መጽሐፉ challenge የሚያደርገን? ምንድነው ሊሞግተን የሚፈልገው የሚለውን ነገር በዝርዝር ለማየት እሞክራለሁ። የመጀመሪያው ደብዳቤው የተጻፈለት address የተደረገለት ሰው ጋዮስ የሚባል ሰው ነው። ስለሱ ሰው ሕይወት ትንሽ ዘርዘር አድርገን ለማየት እንሞክራለን። እንግዲህ ጋዮስ የሚባለው ሰው በአዲስ ኪዳን የተለመደ ስም ነው። እንደምታውቁት በቆሮንቶስ፣ በመቄዶንያ፣ በደርቤ ሌሎች ሰዎች በዚህ ስም ተጠርተዋል። ጋዮስ በሚለው ስም ስያሜ የተጠሩ ሰዎችን እናገኛለን። ያንን ዝርዝር ነገር ውስጥ ሰዓት ስለሌለኝ መግባት ስለማልችል ነው። አንዳንድ ምሁራን ጋዮስ የሚባለው ሰው ጴርጋሞን የመጀመሪያው ሊቀ ጳጳስ ነበረ፣ በደርቤ ጋዮስ የሚባል የመጀመሪያ ሊቀ ጳጳስ ነበረ ብለው አንዳንድ የመጽሐፍ ቅዱስ ምሁራን እንደዛ አይነት ነገር ያስቀምጣሉ። እኔም በዚህ ሀሳብ በተወሰነ መልኩ እስማማለሁ። የዚህ ሰው quality ዎች ወይንም ይህንን ሰው ተወዳጅ ያደረገው ከዚህ ሰው ሕይወት የምንማረው ነገር ምንድን ነው? እንሞክራለን። ይህንን ሰው ለመቃኘት እንሞክራለን ከመጽሐፉ ሀሳብ በመነሳት ማለት ነው። አንደኛውና የመጀመሪያው የጋዮስ quality፣ ጋዮስ የሚመሰገንበት፣ ጋዮስ በጣም ሕይወቱን እኛም ልንማርበት የሚገባ የጋዮስ ጥሩ የሆነ part ኡ ቁጥር 3 ላይ እንደምናየው፣ ደግሜ ይህንን ክፍል ማንበብ ፈልጋለሁ። እንደዚህ ይላል ቁጥር 3 ላይ ሐዋርያው ወንድሞች መጥተው ነው የሚለው። ወንድሞች መጥተው አንተ በእውነት እንደምትሄድ ስለ እውነትህ ሲመሰክሩ እጅግ ደስ ብሎኛል። ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም። ስለዚህ የዚህ ሰው quality የእውነት ሰው ነው። ለእውነት ታማኝ የሆነ ሰው ነው። በእውነት የሚመላለስ፣ ለእውነት የሚመላለስ ሰው ነው ጋዮስ። እንደዚህ ነው የሚለው ሐዋርያው ዮሐንስ፣ አንዳንድ ወንድሞች መጥተው ይላል ስለ አንተ ሲመሰክሩልኝ ይላል። ያንተ ስም ሲነሳ፣ ያንተ አጀንዳ ሲነሳ የሚመሰክሩልህ ነገር አለ። የእውነት ሰው ነው፣ በእውነት የሚመላለስ ነው። እና ልጆቼ በእውነት የሚመላለሱ መሆናቸውን ከመስማት ይልቅ የሚበልጥ ደስታ የለኝም ይላል ሐዋርያው ዮሐንስ። እውነተኝነት፣ መውጣት መግባቱ፣ የሚሰራው ስራ፣ የሚንቀሳቀሰው፣ የሚያደርገው፣ የሚያከናውነው፣ የሚናገረው፣ የሚኖረው እያንዳንዱ ነገሩ እውነት ላይ የተመሰረተ፣ እውነትን የሚወድ፣ እውነትን የሚያከብር፣ ለእውነት የሚኖር ሰው ነው ጋዮስ። ምንድን ነው እውነት? እውነት ትክክለኛነት፣ ሐቀኝነት፣ ታማኝነት፣ አስመሳይነት የሌለበት ህይወት፣ እውነተኝነት የውሸት ተቃራኒ ነው እውነት። እንግዲህ ይሄ ዘመን እውነት ለመናገር እውነተኛ ሰዎች በጠፉበት ዘመን፣ እውነት የሚባል ነገር በሌለበት ዘመን የእውነት ሰዎች ያስፈልጉናል ማለት ነው። ለእውነት የሚኖሩ፣ እውነት የሚያደርጉ ሰዎች። እነዚህ ሰዎች ደግሞ በቁጥራቸው በጣም ጥቂት ነው። ወደ መጽሐፍ ቅዱሳችንም ስንመለስ መጽሐፍ ቅዱስ እግዚአብሔር እውነት ነው ይላል። ስለዚህ እግዚአብሔር እውነት ነው ካለን መጽሐፍ ቅዱስ የእግዚአብሔር ልጆች ደግሞ የእውነት ልጆች ሊሆኑ ይገባል ማለት ነው። የጋዮስ ትልቁ quality ከምንም በላይ ለእውነት ታማኝ የሆነ ሰው መሆኑ፣ ለእውነት ታማኝ ከራስ ጥቅም ይልቅ፣ ከጊዜያዊ ፍላጎት ይልቅ፣ ከሰው መወደድ ይልቅ እንዲና እንደዚህ አድርጌ ሰዎች ይውደዱኝ ብሎ እውነትን የማይሸቃቅጥ፣ እውነትን ወደ ጎን የማያደርግ፣ የማያሸረግድ የጋዮስ ታማኝነት ለእውነት ነው። በእውነት ጉዳይ ላይ የማይደራደር ሰው ነው ጋዮስ ማለት ነው። ክብር ለጌታ ይሁን። ቤተክርስቲያን ውስጥ እንደዚህ አይነት ሰዎች እንዲበዙልን ጸሎቴ ነው፣ ምኞቴ ነው። ሐዋርያው ጳውሎስም እንደዚህ ይላል፣ በክርስቶስ ሆኜ እውነትን እናገራለሁ ይላል። ደስ አይልም? በክርስቶስ ሆኜ እውነትን እናገራለሁ አልዋሽም ይላል። ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። ሮሜ ምዕራፍ 9 ቁጥር 7 ማንበብ ትችላላችሁ። አልዋሽም ይላል። አልዋሽም። እንዲህ የሚሉ ሰዎች ያስፈልጉናል። አልዋሽም የሚሉ፣ እውነትን እናገራለሁ፣ ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። ሕሊናችንን ሸጠን ለውሸት መኖር አይጠበቅብንም ማለት ነው። ባይበላስ፣ ባይጠጣስ፣ ባይለበስስ ለእውነት ኖረን አምላክ በእኛ ሕይወት ላይ ከብሮ ብናልፍ። ጳውሎስ እንደገና እንደዚህ ይላል፣ ለእውነት እንጂ በእውነት ላይ ምንም ማድረግ አንችልም ይላል። በእውነት ላይ ምንም ማድረግ አንችልም። ለእውነት እንጂ በእውነት ላይ ምንም ልናደርግ አንችልም። ምን አይነት መንፈስ ነው! ክብር ለጌታ ይሁን። እውነት ሁልጊዜ እውነት ናት። ጋዮስ በዚህ በጣም የሚታወቅ quality ነው ያለው። ሰዎች ዮሐንስ ጋር ሄደው ስለዛች ቤተክርስቲያን እንዴት ነው ተብሎ ሲነሳ ጋዮስ ሲባል ኦ ጋዮስ እሱ የእውነት ሰው ነው፣ እውነተኛ ማለት እሱ ነው ተብሎ ሲመሰከር እንዴት ደስ ይላል። የእውነት ሰው ሁልጊዜ እያሸነፈ እየደመቀ የሚሄድበት። ቅድምም ተናግሬያለሁ። በዚህ ውሸት በነገሰበት ዘመን፣ ውሸት ከፍ ብሎ ባለበት ዘመን፣ ሰዎች ሁሉ ከውሸት ጋር በተሰለፉበት በዚህ ዘመን ይሄ የእውነት አምላክ የሆነው እግዚአብሔር የእውነት ሰዎችን ይፈልጋል። ሲመጡ ሰዎች እኔ ጋር ሲመጡ ይላል፣ ስላንተ ሲመሰክሩልኝ ይላል ሐዋርያው ዮሐንስ። ጋዮስ በሌለበት ስለ እሱ ሰዎች ምስክርነት ሲሰጡ እርሱ የእውነት ሰው ነው። Challenge አለኝ፣ ጥያቄ አለኝ። በሌለንበት የኛ ስም ሲነሳ ስለኛ ምንድን ነው የሚመሰከረው? ሐዋርያው ዮሐንስ ልጆቼ በእውነት የሚመላለሱ መሆናቸውን ከመስማት ይልቅ ሌላ ደስታ የለኝም። አዎ ሀብት ሲያገኙ ደስ ይለኛል፣ መኪና ሲነዱ ደስ ይለኛል፣ ሲያገቡ ደስ ይለኛል፣ ሲዳሩ ደስ ይለኛል፣ ሲወልዱ ደስ ይለኛል። በነዛ ጉዳዮች ላይ ደስ ከምሰኝበት ይልቅ ልጆቼ በእውነት ሲሄዱ፣ የእውነትን መንገድ ሲከተሉ፣ እውነተኛ ሲሆኑ እሱን ከመስማት ይልቅ የሚበልጠው ደስታዬ በዛ አቅጣጫ ሰዎች ልጆቼ እውነተኛ ሲሆኑ የሚሰማኝን ያክል ደስታ በሌላ ጉዳዮች ላይ አይሰማኝም ይላል ሐዋርያው ዮሐንስ። ይህንን መልእክት እየተከታተላችሁ ያላችሁ በመላው ዓለም ያላችሁ የአባቴ ብሩካን፣ እንደው በክርስቶስ ኢየሱስም ሳትሆኑ እንዳጋጣሚ ይህንን ሚዲያ የመስማት እድል ኖሯችሁ ይህንን ሚዲያ እየተከታተላችሁ ያላችሁ በዚህ መንፈስ ልባርካችሁ። እንደ እግዚአብሔር ሰው እንደ ቤተ ክርስቲያን መጋቢ በዚህ ያለው እባርካችኋለሁ። ልዑል አምላክ እግዚአብሔር የእውነት ሰዎች ያርጋችሁ፣ እውነተኛ ያርጋችሁ። በጌታ በኢየሱስ ስም እውነት ተፈልጎ እናንተ ዘንድ አይታጣ። እውነት ተፈልጋ ሁልጊዜ ከእውነት ጎን የምትቆሙ፣ መታወቂያችሁ እውነት የሆነ፣ ሰዎች ስለ እናንተ ሲናገሩ፣ ሰዎች እናንተ በሌላችሁበትም ባላችሁበትም ቦታ ላይ ስለ እናንተ አጀንዳ ከተነሳ እሱ የእውነት ሰው ነው፣ እሷ የእውነት ሰው ናት የምትባሉ፣ መታወቂያችሁ እውነት የሆነ፣ ፈጽሞ ውሸትን የማታስተናግዱ፣ ማስመሰል በሕይወታችሁ ላይ የማይታወቅ ሰዎች እንድትሆኑ በጌታ በኢየሱስ ስም እባርካችኋለሁ። የንግዱ ማህበረሰብ በሉ፣ የፖለቲካው ማህበረሰብ፣ የሳይንሱ ማህበረሰብ በሉ፣ የሕክምናው፣ መንፈሳዊ ማህበረሰብ በሉ፣ የትኛውም ማህበረሰብ ለእውነት ቢኖር ምን አይነት ማህበረሰብ፣ ምን አይነት ሰላም፣ ምን አይነት ጤና፣ ምን አይነት ብልጽግና ውስጥ እንደምንገባ አስቡ። በዚህ እውነትና እውነተኛነት በጠፋበት በዚህ ዘመን አምላክ እግዚአብሔር እውነተኛነትን የኛ መገለጫ እንዲያደርግ፣ ንግግራችን እውነት፣ ኑሯችን እውነት እንዲሆን በጌታ በኢየሱስ ስም እባርካችኋለሁ። ለእውነትና ለእውነተኝነት ቆማችሁ በተለያየ አይነት ሁኔታ በስራ ቦታም ይሁን በመንፈሳዊም ዓለም ይሁን በአገልግሎትም ይሁን በቢዝነሱም ዓለም ይሁን ለእውነትና ለእውነተኝነት ቆማችሁ በእውነተኝነታችሁ ምክንያት የተገፋችሁ የተጠላችሁ ይህንን ሚዲያ እየተከታተላችሁ ያላችሁ፣ ብዙ ጊዜ ለእውነት የቆሙ ሰዎች ይገፋሉ። ለእውነት የቆሙ ሰዎች ይጠላሉ። ለእውነት የቆሙ ሰዎች ስፍራ አይሰጣቸው። እውነትን በመያዝሽ ምክንያት፣ እውነትን በመያዝ ምክንያት፣ ከእውነት ጋር በመቆም ምክንያት፣ እውነትን በመናገር ምክንያት የተገፋችሁ የተጠላችሁ ሰዎች፣ ስፍራ ያልተሰጣችሁ ሰዎች መልእክት አለኝ ለእናንተ። አይዟችሁ፣ ማንም ከእናንተ ጋር ባይቆም የእውነት አምላክ ከእናንተ ጋር ነው። የእውነት ሰዎች ተገፍተው ሊሆን ይችላል። መልእክት አለኝ። እንደዚህ እንደማይቀጥል ግን ላረጋግጥላችሁ እፈልጋለሁ። የእውነት አምላክ የሆነ ሰዓት ላይ የእናንተን ብርሃን ያበራል። የሰማይ አምላክ እግዚአብሔር በዚህ ቃል ልባችሁን ይደግፍ። በዚህ ቃል ታሪካችሁን ይለውጥ። ምናልባት ይሄ መልእክት ለብዙዎች እንዲደርስ፣ ብዙዎች በዚህ ቃል እንዲታነጹ፣ እንዲሰሩ፣ እንዲለወጡ ይህንን መልእክት እየሰማችሁ ያላችሁ ይህንን የ YouTube account ብዙ ሰዎች ጋር እንዲደርስ subscribe በማድረግ፣ share በማድረግ፣ ማድረግ የሚጠበቅባችሁን ሁሉ በማድረግ አብራችሁን እንድትቆሙ በጌታ ፍቅር ጥሪ ያደርጋለሁ። ሳምንትም የጋዮስ quality ምንድን ነው? ምንድን ነው ከጋዮስ ሕይወት ሌላ የምንማረው የሚለውን ነገር እንቀጥላለን። ተባረኩ።